በኢትዮጵያ በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውሶች ምክንያት በሺዎች የሚቆጠሩ ወጣቶች ወደ ተለያዩ ሀገራት በህጋዊና ህገወጥ መንገድ ይፈልሳሉ፣ ይሰደዳሉ። ይህ በኢትዮጵያ ብቻም ሳይሆን በሰብሰሃራ ሀገራት በስፋት የሚስተዋልም ነው። በተለይም በኢትዮጵያ 70% ወጣት ቢሆንም ወጣቱን ክፍል ልማት ላይ ከማሰማራትና አምራች እንዲሆን ከማድረግ አንጻር ፈጽሞ አልተሰራበትም በሚባል ደረጃ መሆኑን ባለሙያዎች ሲናገሩም ይደመጣል። በተለይም ከስራ አጥነት እንዲሁም ተመጣጣኝ ክፍያ ካለማግኘት ጋር ተያይዞ ወጣቱ በጦርነትና ግጭት ውስጥ ተሰልፎ እንዳለም ይነገራል። ምንም እንኳን ቁጥራዊ መረጃዎችንና ነባራዊ ሀቁን በትክክል ለመግለጽ በቅርብ የተደረጉ ጥናቶች ቢያስፈልጉም፣ ሆኖም አሁን ኢትዮጵያ ላለችበት የፖለቲካ ምስቅልቅል፣ የኢኮኖሚ መዳከም እንዲሁም ማህበራዊ ቀውስ አንዱ መነሻ ይህው ወጣቱ የማህበረሰብ ክፍል ለስራ ምቹ መደላደል ስለሌለና የስራ እድል አለመኖሩም ነው። አሃዱም ይህንን ወጣት እንዴት ለልማትና ለኢኮኖሚ ግንባታ መጠቀም ይገባል? ክፍተቱ በማንና በየትኛው ዘርፍ ነው? ወጣቱ ወደ ልማት ሳይሆን ወደ ግጭት እንዲገባ እያደረገ ያለው ምንድን ነው? በዚሁ ከቀጠለ ተተኪው ትውልድ ላይ የሚፈጥረው ተጽዕኖና መፍትሄው እንዴት ይታረቅ? ወጣቱን ጥቅም ላይ ለመዋል ምን ይስተካከል? ወቅትን የዋጀ የፖሊሲ ለውጥና ጥናት ይደረጋል ወይ ሲል በአጀንዳው ተመልክቶታል። የወጣቶች ለሰላም ጥምረት ሊቀመንበር አቶ ብሩክ ይርጋለም እንደገለጹት ኢትዮጵያ የወጣቶች ሀገር እንደመሆኗ ሁሉም ዘርፍ ወጣቶችን አሳታፊና አካታች ማድረግ አለበት ብለዋል።
ኢትዮጵያ የወጣቶች ሀገር ናት ሲባል እንግዲህ በ fact ነው። 70% አካባቢ ከ29 ዓመት በታች ነው። ይሄ ቀላል ቁጥር አይደለም። የብዙ አፍሪካ ሀገራት ሕዝብ ቁጥር ቢደመር ምናልባት የወጣቶችን ቁጥር ላያክል ይችላል የኛ። ስለዚህ እነዚህ ወጣቶች እንግዲህ ሀገር ናቸው ማለት ነው በራሱ። ስለዚህ ሁሉም ነገር ወጣቶችን center ማድረግ አለበት፣ በ fact ነው። ምክንያቱም ቁጥራቸው እምቅ ኃይል መሆናቸው፣ የልማት ኃይል በመሆናቸው በብዙ መልኩ ወጣቶች ማለት ነው።
በኢትዮጵያ በተለያዩ አጋጣሚዎች ሲገለጽ እንደሚሰማው የአካታችነት ችግር እንዳለ ነው። በተለይም አካል ጉዳተኞችን፣ ሴቶችና ወጣቶችን አግላይ የሆኑ አካሄዶች ከጊዜ በኋላ ጥያቄም እያስነሱ ነው። አሁን በኢትዮጵያ የሚስተዋለው የእርስ በርስ ግጭት ላይም ቢሆን ቀዳሚ ተሰላፊ ሆነው ያሉት ወጣቶች ናቸው። የአረና ፓርቲ መስራች አቶ ገብሩ አስራት ከዚህ ቀደም ከነበረው ተሞክሮ ተነስተው እንደገለጹትም ስራ አጥነትና በትምህርት ተስፋ ማጣቱ ተደራርቦ ወጣቱ ጦርነትን አማራጭ አድርጎ እንዲወስድ እንደሚያደርግና ለግጭት መሰለፍን እንደ ስራ አድርጎ የመቁጠር ሁኔታዎች ይኖራሉም ብለዋል።
በሀገራችን ብዙ ወጣት ስራ አጥ ነው። በጣም ብዙ ስራ አጥ ወጣት አለ። ተምሮም መቼም ተስፋ የማያይበት፣ ከዩኒቨርሲቲ ተመርቆ ከከፍተኛ ደረጃ ትምህርት ቤት ተመርቆ ተስፋ የሚያጣበት ሁኔታ ይኖራል። ይሄ ተስፋ በሚቆርጥበት ጊዜ ሌላ መፍትሄ ያማትራል፣ ሌላ መፍትሄ ያማትራል። ስለዚህ ማህበራዊ ሁኔታው ለጦርነቱ አንድ ዋና ዋና መሰረት ሊሆን ይችላል። ሌላው ደግሞ ፖለቲካው ነው። ፖለቲካው አቃፊ ካልሆነ፣ እኔ ካልተሳተፈበት ማለት ነው፣ ወጣቱም ልሂቁም በሚገባ ተሳትፌያለሁ ካላለ ሌላ ነገር ያማትራል ማለት ነው። ስለዚህ ጦርነቶች በአብዛኛው ጊዜ በኤርትራም የነበረው ጦርነት ይሁን በትግራይም በሌላውም የዚህ ሶሾ ፖለቲካ ውጤቶች ናቸው እነዚህ ጦርነቶች። እንዲያውም ይሄ ካልተፈታ በሌላም አካባቢ ጦርነቱ ሊነሳ ይችላል። ምክንያቱም ማህበራዊ ችግሩ ስራ ማግኘት፣ የተስተካከለ ኑሮ መኖር ካልቻለ ወጣቱ ስራ ነው መዋጋትም ስራ ነው አድርጎ ሊወስደው ይችላል። መዋጋትም ጦርነትን መግባት ሌላው አማራጭ አድርጎ ሊያየው ይችላል። ሌላው በፖለቲካም ተሳትፎ ኑሮት በሀገሩ ጉዳይ ላይ ወስናለሁ ካላለ ይሄም ተስፋ ቆርጦ ሌላ መንገድ ሌላ ሊያማትር ይችላል።
ሀገራት ወጣት ወይም አምራች የሰው ኃይላቸውን ልማት ላይ በመዋላቸው መሰረታዊ የኢኮኖሚ ለውጥ እንዳስመዘገቡም ይታወቃል። ኢትዮጵያም እድሜው ለስራ የደረሰውን የሰው ኃይሏን ለእርስ በርስ ግጭትና ጦርነት ከማሰለፍ ይልቅ በእያንዳንዱ ዘርፍ የስራ ዕድልን በመፍጠርና የተረጋጋች ሀገርን በማቆየት በየክፍለ ዘመኑ የሚታዩ ችግሮችን መፍትሄ መስጠት እንደሚገባም እሙን ነው። ለዚህ ደግሞ በአንድ በኩል ምቹና አካታች ፖሊሲን በማርቀቅ መተግበር ሲሆን፣ በሌላ በኩል ደግሞ በስነ ምግባር የታነጸ ትውልድን ከቤተሰብ እስከ ትምህርት ተቋማት በሚኖራቸው ቆይታ በስነ ምግባር ማነጽ ነው። አህዱም ለመሆኑ ወጣቱን አካታች ያደረገ የሕግ ማዕቀፍና ፖሊሲ ወጥቶ እየተተገበረ ነው ወይ ሲል የሕግ ባለሙያው አቶ ጥጋቡ ደሳለኝ ጠይቋል። ቀደም ብሎ የወጣቶች የልማትና የእድገት የሚል አነስተኛ የሕግ ማዕቀፍ ጀምሮ አሁን ብሔራዊ የወጣቶች ፖሊሲ እንዳለ በመግለጽ ይህ ያለው ፖሊሲና የሕግ ማዕቀፍ ወጣቶችን ከገጠር እስከ ከተማ አሳታፊ ያደረገና ሙሉ የሚባል ቢሆንም የአፈጻጸም ክፍተቶች ግን እንዳለበት ተናግረዋል።
ፖሊሲው በተገባበር ካልሆነ በስተቀር በጽንሰ ሀሳብ ደረጃ ሙሉ ነው እና ወጣቶች በስራ እድል ፈጠራ፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ መስኮች እንዲሳተፉ ፖሊሲው ላይ በግልጽ አቅጣጫ ተቀምጧል። ትኩረትም ተሰጥቶታል። አተገባበሩንም ውሱንነት እንዳይኖር በማሰብ ይህ የወጣቶች ፖሊሲ በመንግስት አቅም ብቻ ሳይሆን ከሲቪል ማህበረሰብ ድርጅቶችና ጉዳዩ ከሚመለከታቸው ባለድርሻ አካላት ጋር በመተባበር ወይም በመቀናጀት ወጣቶች ንቁ ተሳታፊ እንዲሆኑ ብሎ ፖሊሲው በግልጽ አቅጣጫ አስቀምጧል ማለት ነው። ፖሊሲው በባህሪው ሙሉ ነው። የተወሰነ የአፈጻጸም ክፍተት ካልሆነ በስተቀር ሙሉ ነው። በከተማ ስላሉ ወጣቶች ብቻ ሳይሆን በገጠር ስለሚኖሩ ወጣቶችም ጭምር አንደኛ ነባራዊ ሁኔታን ታሳቢ ያደረገ፣ በገጠርም የሚኖሩ ወጣቶች ባላቸው አቅም ተሳታፊ ተጠቃሚ እንዲሆን ለማስቻል።
በአሁኑ ወቅት በሁሉም አቅጣጫ በሚባል ደረጃ የእርስ በርስ ግጭት እየታየ ኢሰብአዊ ድርጊትም እየተፈጸመ ነው። ለዚህም የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ በርካታ የሲቪል ማህበረሰብ ድርጅቶችና ዓለም አቀፍ ተቋማት ሪፖርት ማስረጃ ነው። ምንም እንኳን ከሚወጡ ሪፖርቶች ባሻገር ለሕዝብ ይፋ ያልሆኑ ዘግናኝ የሚባሉ የመብት ጥሰቶች ቤት ይቁጠራቸው ተብለው የተዳፈኑ እንዳሉ ቢገመትም፣ በወጣቶችና ትምህርት ዘርፍ የሚሰራው Redeem the Generation የተሰኘ ግብረሰናይ ድርጅት ዋና ዳይሬክተር አቶ መላኩ ስብሀት እንደገለጹት በትምህርት፣ በሰላም ግንባታ ወጣቱን ማጎልበት እንደሚገባም ተናግረዋል።
ትምህርት፣ በሰላም ግንባታ በመሳሰሉት ዘርፎች የወጣቱን አቅም ማጎልበትና የበለጠ ተሳታፊነቱን ማረጋገጥ ዙሪያ በማህበራዊ ተሳትፎ እንዲጨምር፣ የወጣቱ የማህበራዊ ተሳትፎ እንዲጨምር፣ በኢኮኖሚ ተጠቃሚ የሚሆኑበት እድሎችን ከማመቻቸት አንጻር እንዲሁም ደግሞ በተወሰነ መልኩም ደግሞ የፖለቲካ ተሳትፎቻቸው የበለጠ ምቹ ምህዳሮች እንዲኖር፣ በሰላም ግንባታ ውስጥም ደግሞ ወጣቶች አስፈላጊውን ሚና እንዲጫወቱ በርካታ ስራዎችን ስንሰራ ቆይተናል። ስለዚህ እነዚህ ትውልዶች ላይ ደግሞ መስራት እጅግ በጣም አስፈላጊ ነገር ነው ብዬ ነው የማስበው።
በኢትዮጵያ የተለያየ የአስተሳሰብ ርዕዮት ያላቸው ልሂቃን፣ ግለሰቦችና ቡድኖች የተነሳ ወጣቱ በሀሳብ እንዲበተን ሆኗል ያሉት አቶ ገብሩ ወጣቱ የተሳሳተ አቅጣጫ እንዲከተል እየሆነም ነው ብለዋል። ወጣት በባህሪው ኑሮን መፍታት የሚችልበትን መንገድ ያመቻቻል ያሉ ሲሆን ያንን ማድረግ ካልቻለ ተስፋ በመቁረጥ ሀገርን ስጋት ውስጥ ሊያስገባ የሚችል ውሳኔ ላይ የሚደርስ በመሆኑ መንግስት ልዩ ትኩረት ሊሰጠው ይገባልም ብለዋል።
በተለይ ወጣት ኑሮውን የሚፈታበት መንገድ ነው የሚፈልገው ሁሉ ጊዜ። ያ አይፈታም ካለ ተስፋ ቆርጦ የሆነውን ነገር ሊያደርግ ይችላል። ወጣት ወጣት ነው ምናየው ያለን። ስለዚህ ዋነኛው ነገር የዚህ ጉዳይ መንግስት ስልጣን የያዘው፣ አገርን በጀት የሚቆጣጠረው፣ አገርን ሀብት የሚቆጣጠረው፣ የሚያስተዳድረው፣ መሬቱን የያዘ ይሄ ነው። እንግዲህ ወጣቱ ወደዚህ እንዳይሄድ ስራ መፍጠር ያለበት የሚል ስራ መፍጠር፣ ተስፋ እንዳይቆርጥ የሚያደርግ የሞራል ግንባታ፣ የስነ ምግባሩ ግንባታም በከፍተኛ ደረጃ መስራት ያለበት መንግስት ነው። መንግስት ማድረግ ካልቻለ ሌላው ኃይል ያሸንፈዋል። ያ በጦርነት የሚፈልግ ይሄ መፍትሄ ከእንግዲህ አያመጣም፣ በሰላምም መፍትሄ የሚሰጥ አይደለም፣ በድርድርም መፍትሄ የሚሰጥ አይደለም። ስለዚህ ሌላ አማራጭ እንያዝና ጠመንጃ እንያዝ የሚለውም ሊያሸንፍ ይችላል። ስለዚህ በአንድ ሀገር አንድ አስተሳሰብ አይደለም፣ ሶስት አራት አይነት አስተሳሰብ ይኖራል፣ ልሂቃኑ የሚያራምዱት ማለት ነው።
የስራ አጥነት ጋር ተያይዞ የሚመጡ ችግሮችን ለመቅረፍና ራስን ለማስቻል የስራና ክህሎት ሚኒስቴር በየዓመቱ ከ4 ሚሊዮን በላይ ለሚቆጠሩ ሴቶችና ወጣቶች የስራ ዕድል ይፈጥራል። በ2016 በጀት ዓመት በሀገር ውስጥ ለ3.9 ሚሊዮን ዜጎች የስራ ዕድል ፈጠራ ታቅዶም 3.7ቱን ለማሳካት መቻሉንና በ2017 በጀት ዓመት ደግሞ 4.2 ሚሊዮን ለሚሆኑ ዜጎች የስራ ዕድል ለመፍጠር መታቀዱን የስራና ክህሎት ሚኒስቴር የሕዝብ ግንኙነት ኃላፊ አቶ ሰለሞን ሻንካ ተናግረዋል።
በሀገር ውስጥ 3.9 ሚሊዮን የስራ ዕድል ለመፍጠር አቅደን 3.7 ሚሊዮን የስራ ዕድል ፈጥረን achieve አድርገናል። በ2017 በጀት ዓመት በሀገር ውስጥ 4.2 ሚሊዮን የስራ ዕድል ለመፍጠር አቅደናል። ወደ ውጭ ደግሞ 700 ሺህ ዜጎች ለመላክ አቅደናል። ይሄ በድምሩ 4.9 ሚሊዮን የስራ ዕድል እንፈጥራለን ብለን አቅደን እየሰራን ነው ያለነው።
ወጣቱን ኃይል በአምራች ዘርፉ መጠቀም ሲገባ አሁን በግጭት ተሰልፎ ይገኛል። አሃዱ በአጀንዳ ያነጋገራቸው ግለሰቦችና ባለሙያዎች እንደገለጹት ታዲያ ለዚህ ያበቃው ዋና ምክንያት ስራ አጥነት፣ ማህበራዊ ቀውስ፣ የጥያቄዎች ምላሽ አለማግኘትና ተያያዥ ጉዳዮች መሆናቸው በግልጽ የሚታወቅ በመሆኑ በሀገርና ሕዝብ ላይ ከዚህ የከፋ አደጋ ሳይመጣ መፍትሄ መስጠት እንደሚገባ ነው። በተለይም ነፍጥ አንግቦ ለግጭት የተሰለፈውን ወጣት ኃይል ለሀገር ግንባታና ለኢኮኖሚ እንቅስቃሴ ምቹ እድልን በመፍጠር መፍትሄ መስጠት ለነገ የማይባል መሆኑንም ተናግረዋል።